ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ ውድ አድማጭ ተመልካቾቻችን እንዴት ናችሁ? ሰላም ናችሁ? ሁሉ ሰላም ከኛ ጋር ሁሉ ሰላም ነው እያልን ዛሬ እንግዲህ አዲስ መረጃ ይዘንላችሁ ቀርበናል። ከመረጃው ጋር አብራችሁን ቆዩ። ከዛ በፊት ለዚህ ቻናል አዲስ የሆናችሁ like፣ share፣ subscribe እያደረጋችሁ የዚህ ቻናል ቤተሰብ ይሁኑ። እናመሰግናለን። ወደ መረጃው እናልፋለን። ለአማራ ፋኖ ሸዋ ጠቅላይ ለአማራ ይቅርታ ለአማራ ፋኖ ሸዋ ጠቅላይ ግዛት እዝ ከአደረጃጀት ውጭ ለሆናቸው አካላት በየቀኑ በአገዛዙ ለምትታፈሱ የአማራ ወጣቶች ጉዳዩ አንድ ሆነን በጋራ ስለመታገል ነው። የአማራ ሕዝብ ከሀገር ሰርቶ እንዳላስረከበ፣ ፊደል ቀርጾ እንዳላስተማረ፣ ዘመን ተሻጋሪ ቅርሶችን ሰርቶ እንዳላበረከተ፣ ሕግ አውጥቶ ለሕግ ተገዢ መሆንን አርአያ ሆኖ ለዓለም መሰረት እንዳልጣለ በሀገሩ ላይ ስደተኛ ከተደረገ ሰነባብቷል። ወርቅ ላበደረ ጠጠር እንደሚሉት በሰራት ሀገሩ ላይ እንዳይኖር የህልውና አደጋ ተጋርጦበት አረመኔያዊ የዘር ፍጅት፣ መፈናቀልና ከፖለቲካ መገለል ስርዓታዊ በሆነ መንገድ በመዋቅር ተዘግቶለት በገዛ ሀገሩ ባይተዋር ከሆነ ከ5 10 ዓመታት በላይ ማስቆጠሩ በሀገር ውስጥ ይቅርና በውጭ ዓለም ለሚኖሩ ሰብአዊ ፍጥረቶች የአደባባይ ሚስጥር መሆኑ እሙን ነው። በዓለም ታሪክ በጅምላ ተጨፍጭፎ በግሬደር የተቀበረ፣ በመኖሪያ ቤቱ ውስጥ የተቃጠለ፣ በላዩ ላይ ቤቱ ፈርሶበት ተቅበዝባዥ የተደረገ፣ እንደ ሰው ያልተቆጠረ አንዴ አማራ ማለ ለአማራ ሕዝብ የምድር ሲኦል የሆነበት የራሱ ያላቸው አካባቢዎች እንደ ደራ፣ አዲስ አበባ፣ አጣዬ፣ አርባጎ፣ በደሮ ጫና፣ ማይካድራ፣ መተከል፣ ራያ፣ ወልቃይት፣ ወለጋ በሰው መሰል አውሬዎች ሰብአዊነት ድርጊት ሲፈጸሙበት ቆይቷል፣ እየተፈጸመበትም ይገኛል። ነገር ግን በዚህ በእኛ ትውልድ እንደዚህ አይነት አረመኔያዊ ድርጊት መቆም አለባቸው ብለን እንደ አባቶቻችን ነፍጥ አንስተን ወራሪውን ስርዓት መፋለም ከጀመርን ሁሉ ዓመታት ሊሞላው ጥቂት ወራቶች ብቻ ይቀሩታል። ከሚያዝያ 3 2015 ጀምሮ የአማራ ሕዝብ በደብረ ብርሃን በሰላማዊ መንገድ ጥያቄዎችን ሲጠይቅ በተቃራኒው ራሱን ዝቅ አድርጎ የአንድ ስርዓት ወንበር አስጠባቂ ወራሪ ሰራዊት በሰላማዊ መንገድ ጥያቄ የጠየቀውን ጨዋ ማህበረሰብ ላይ ተኩስ በመክፈት ለማፈንና ለማሸማቀቅ ሲሞክር ከአብራኩ በወጡ ጠንካራ ልጆች መብረቃዊ ጥቃት ተመክቶ ለመጀመሪያ ጊዜ የፋኖ ክንድ መቅመሱን የሚታወቅ ነው። ከዚያን ጊዜ ጀምሮ በተለያዩ ቦታዎች አምስትም 50ም 500ም 50,000ም እና ከዛ በላይ የሆነ የወራሪውን ስርዓት ወንበር ጠባቂ መውጫ መግቢያ ያሳጣው የዛሬ ሙሉ የአማራ ሕዝብ ወይም ሚሊዮኖች ሆነን አሽመድምደው ጉሮሮው ላይ ቆሞበት አገዛዙን በምድር ሲያቅተው በአየር ንጹሐንን እየገደለ ንብረታቸውን እያወደመ በቀን ስራ እየተሰማሩ በየመኖሪያ ቤታቸው ያሉ ታዳጊዎችን፣ አዛውንቶችን እያፈሰ የእሳት ራት ሊያደርጋቸው ቅዠት ውስጥ ሆኖ እየተጣጣረ ይገኛል። አሁን ላይ ህዝባችንን ከማንኛውም ጥቃት እየጠበቅን እና እያስተዳደርን እንገኛለን። ነገር ግን የፖለቲካ ጥማታቸውን ለማርካት የተገፋውን የአማራ ሕዝብ ህልውና ተጋድሎ እንደ መሸሸጊያ በመጠቀም ከአንድ አብራክ የወጡ ወንድማማችን አንድ ላይ እንዳይታገሉ የትግል እንቅፋት ከሆኑበት አንድ ቀን ሆኖ ነገር የቀድሞ በመረዳት ትግሉን እንዳይጠለፍና የአማራ ፋኖ ሸዋ እዝ በአክብሮት ሲሰራ ቆይቷል። ከእናንተ በላይ ለእኛ፣ ከእኛ በላይ ለእናንተ ደራሽና ተቆርቋሪ እንደሌለ እየታወቀ ወንድም በወንድሙ ላይ እንዲተኮስ ቀን ጭምር ተቆርጦ እንድንጠፋፋ ተደርጓል። አንድ መሪ ድርጅት ትግሉ ይዞ እንዳይወጣና የሕዝባችንን ጥያቄ እንዳይመለስ የበግ ለምድ በመልበስ የተኩላነት ተግባራታቸውን አሁንም እየተገበሩ ይገኛሉ። ይህንን እንጂ የፖለቲካ ሴራቸውን እና ፍላጎታቸውን ከትናንት በተሻለ ዛሬ ላይ በመረዳት በአራቱም የአማራ አጽመ ርስት ያሉ አርበኞችን፣ የትግሉ አባቶች እና የበላይ ጠባቂዎችን እውነቱን ለሕዝባችን ይፋ እያደረጉ ይገኛሉ። ስለዚህ የአማራ ህልውና ተጋድሎ ውስጥ ያላችሁ የአማራ ሕዝብ የስስት ልጆች ሆይ፣ ስትሄድ ያደናቀፈህን ድንጋይ ስትመልስ ከመታህ እንዳሉ አበው እንዳይሆን ዛሬ አንድ ላይ የምንሰባሰብበት የአማራ ጠላት ነቅለን የምንጥልበት ጊዜ ስለሆነ የአማራ ፋኖ ሸዋ እዝ መደበኛ ሁለተኛ ጉባኤውን ሲያደርግ በአማራ እዝ ሸዋ ክፍለ ሀገር ላይ ያላችሁ ውድ ሕይወታችሁን የማይተካ አካላችሁን ለተከበረው የአማራ ሕዝብ መስዋዕትነት የሆናችሁ ያላችሁ ተለያይተን መሄድ የሕዝባችንን መከራ የሚያራዝም ስለሆነ፣ አንደኛ፣ ከየትኛውም የፋኖ አደረጃጀት ውጭ ሆናችሁ በሸዋ ውድ ሕይወታችሁን እየሰጣችሁ ያላችሁ አመራሮች እና አባላት የአማራ ሕዝብ ጥያቄን ያለ ጥንካሬ ተቋም ሊመልስ እንደማይችል ከግንዛቤ አስገብታችሁ በጋራ እንድንቆም። ሁለተኛ፣ አማራ ፋኖ ሸዋ ጠቅላይ ግዛት እዝ ውስጥ ያላችሁ አባሎችም ይሁን አመራሮች በጋራ አንድ ሆነን የህዝባችንን ቀንደኛ ጠላት ለማስወገድ አንድነታችንን ኃይላችን ነውና በአንድ ቤት ውስጥ ተሰባስበን እንደ ወንድማማች እየተመካከርን የህዝባችንን የመከራ ቀንበር እናስወግዳለን እያልኩኝ ወንድማዊ ጥሪ አቀርባለሁ ሲል ገልጿል። የሸዋ ጠቅላይ ግዛት። ሶስተኛ፣ በየቦታው የምትፈላሰፉ የአማራ ወጣቶች በከተማ ሰርታችሁ መብላት እየተከለከላችሁ የአማራ ፋኖን አንድ ደጀን እንድትጠሉበትና እንድትታገሉ የወራሪው ስርዓት ይቅርታ፣ በየቦታው የምትታፈሱ የአማራ ወጣቶች በከተማው ሰርታችሁ መብላት የተከለከላችሁ የአማራ ፋኖ አንድ ደጀን እንድትጠሉበትና እንድትታገሉ የወራሪውን ስርዓት የእሳት ራት እንዳትሆኑ ስል በትህትና እንገልጻለን ሲል እንግዲህ የአማራ ፋኖ ሸዋ ግዝ መሪ ተናግረዋል ማለት ነው።
የዛሬው መረጃችን ይህን ይመስላል። Like፣ share፣ subscribe እያደረጋችሁ ለሁሉም ሰው አድርሱ ማለት ነው። እናመሰግናለን። አብራችሁን ስለቆያችሁ ከልብ እናመሰግናለን። Like፣ share፣ subscribe እያደረጋችሁ መረጃውን ለሁሉም ሰው አድርሱ እንላለን። ሰላም፣ ፍቅር፣ አንድነት ይሁንልን ለመላው የኢትዮጵያ ሕዝብ ማለት ነው። እናመሰግናለን።